ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንደው ሰሞኑን አንዳንድ ከ social media ከታዘብኩትና ከኛ ሀገር ሚዲያዎች ከታዘብኩት ነገር በሩሲያና በዩክሬን ጦርነት ማለት ነው። አውሮፓውያኖቹ እኮ እነሱ የሰሩትን ዘመናዊ መሳሪያቸውን እና አሜሪካና አውሮፓ እየተፈታተሹ ነው ያሉት። ሀበሻ ምን አስጨነቀው ነው እዚህ ላይ ምን አስጨነቀው የኛ ሀበሻ ታዲያ? የኛ መከላከያችን የያዘው ክላሽ ነው፣ በጣም ኋላ ቀር መሳሪያ ነው። እነሱ የሰሩትን መሳሪያቸውን እየተፈታተሹ ነው። አውሮፓውያንና እና አሜሪካ ገና ይፈታተሻሉ እነሱ ማለት ነው። ሩሲያ ይህንን ዛሬ ዓለምን ያስደመመችበትን መሳሪያ ለስንት ዓመት ነው የሰራችው? ስለዚህ መፈተሽ አለበት። ምን ያክል ጥፋት ያጠፋል፣ ምን ያክልስ ብቃት አለው ብላ ሩሲያ እየፈተነች ባለችበት ሰዓት፣ በዚህን ሰዓት የእኛ ሀበሻ ስራው ሁሉ ስራውን ጥሎ በ social media በቴሌቪዥን በምናምን የሚተላለፈው ሩሲያ፣ ዩክሬን ምናምን የኛም የኛ ሀገር ሚዲያዎች ማለት ነው እንዘግብ እኒ ካላችሁ እስቲ ዘወር ዘወር ብላችሁ ሲዩት like share አድርጉ አድማጭ ተመልካቾቼ። እንደው ከዚህ ከፌዴራል መንግስቱ ጋር ማለት ነው ከብልጽግና ጋር ያለውን ደመቀ መኮንንን እንደው ከስልጣኑ የሚያነሳ እንዴት አማራ ይጥፋ? እውነት እጅግ በጣም በሚያሳዝን ሁኔታ ይሄ ሰውዬ እዚህ ብልጽግና ወይም ኢህአዴግ የሚባለው ድርጅት ላይ ከመጣ ወዲህ አማራ በሱ ዘመን ያልሆነው ነገር የለም ማለት ነው። እኔ ምን እንደሚሰራ አይታወቅም። ክልል ውስጥ የአማራ ክልል ውስጥ የሚመለመሉ የብልጽግና የሚሆን የኢህአዴግ አባላት እሱ የመረጣቸው ሰዎች ብቻ ናቸው ቁጭ የሚሉት። ክልሉን እያመሰው ያለው ይሄ ሰውዬ ነው ማለት ነው። የማይነቃነቅ ተራራ ነው የሆነው። ህወሓቶች ያንን ያክል በአማራ ክልል ያንን ያክል ጉድ በደል ሲበድሉ ሰውየው እዛው ቁጭ ብሎ ነበር ማለት ነው። በኃይለ ማርያም ነበረ፣ በመለስም ሰዓት ነበረ፣ በአብይም ሰዓት አለ ማለት ነው። በሚገርም ሁኔታ የክልሉ ህዝብ እያለቀ በሌላ ክልል ያለው አማራ እየሞተ ምን እያለ ሰውየው ምንም ነገር የሚለው ነገር የለም ማለት ነው። አማራ ክልል ውስጥ የሚመለመሉ ባለስልጣናት እሱ ታልፈቀደ የሚሆን ነገር የለም ማለት ነው። እሱ ፈቅዶ ራሱ ብቻ ፈቅዶ እሱ ነው የሚመለመላቸው። ከዛም በኋላ ምንድን ነው የሚያደርጋቸው? ለፌዴራል መንግስቱ ታዛዦች ማለት ነው። አሁን ያንን ተከትሎ ሰሞኑን እየተደረገ ያለው ልዩ ኃይሉን እያዳክሞ ወልቃይትና ራያን ለመስጠት ያላቸው ርብርብ የሚገርም ነው ማለት ነው። በሚገርም ሁኔታ ይሄ ወልቃይት ህዝብ አማራ ነኝ አለ። ምን ያርጋችሁ? ከዚህ ሌላ ምን ይበላችሁ? ትግረኛ ቋንቋ መናገር አንችልም እኛ አማራዎች ነን አሉ። እናንተ በግድ ትግሬ ትሆናላችሁ። የሚገርም እኮ ነው። የሚገርም ክልል ማለት አማራ ክልል ነው። ከኢትዮጵያ አሉ ከሚባሉ እነዚህ ትንንሽ እንኳ ህዝብ ያለባቸው የህዝብ ቁጥር ያለባቸው ክልሎች ሰላማቸውን አግኝተዋል ዛሬ። አማራ ክልል ግን ያለው ሆድ አደር የሆነ ባለስልጣን ስለሆነ ምን ጊዜም በቃ ረብሻው ምንም አይበርድም ማለት ነው። አይበርድም። እነዚህ የልዩ ኃይል አሰልጣኞች አዋጊዎች ያልሆኑት ነገር የለም። ከመከላከያ ጄኔራል የበለጠ ስራ ነው የሰሩት፣ የተዋደቁት፣ የተዋጉት። አሁን እነሱም ማደን ተጀምሯል። በቃ ማደን። ለምን እነሱ ወልቃይትንና ራያን አናስነካም ስላለ የልዩ ኃይሉ እናንተ አዛችሁ ነው እንጂ ልዩ ኃይሉ ይሄ ወታደሩ አይደለም። እናንተ ግን በዚህ ቦታ ስላላችሁ ወልቃይትንና ራያን መስጠት አልተቻለም። ይሄ እኮ ነው ነገሩ። እና በጣም ያሳዝናል እውነት አማራ ክልል ውስጥ የሚሰራ ስራ መቼም ደመቀ መኮንን የስራህን ይስጥህ። እንደ የህፃናት የአዛውንቶች እንባ ምን እንደሚያደርግህ እኔ እንጃ መቼም አንተን ማለት ነው። ጀኔራል ተፈራ ምን ሰራ? እስኪ ምን አረገ? ወልቃይትና ራያን አናስነካም ባለ ከስልጣን አንስተው ና ቶሎ እዚህ ጋር አንተ እኛ ጋር ተጠጋና ከዛ በኋላ እኛ የምንልህን ትሰራለህ። እና ያሳዝናል። ብቻ የአማራ ህዝብ ወደፊት እጣ ፈንታው ምን እንደሆነ መሞት መቀጠል በኢትዮጵያዊነት አላሁ አለም። ብቻ እየተሰራ ያለው ስራ በጣም ግፍ ነው፣ ግፍ ነው። ይችን ሁሏ ደግሞ የሚሰራት ደመቀ መኮንን ነው። ዋናው ቁንጮ ማለት ነው። ቁንጮ እሱ ነው። ሌላ ማንም ማንም አይደለም። እሱ ነው የሚሰራው። ለምን አማራ ክልል ያሉ ሁሉንም ባለስልጣናት እሱ ስለሆነ የሚያዛቸው የእሱን ጥሪ ብቻ ነው እነሱ የሚሰሙት ማለት ነው። እና ያሳዝናል፣ በጣም ያሳዝናል። ሩሲያን አትመለከቷትም? ለህዝቦቿ ስትል ፑቲን የሚያደርገውን ድርጊት የማንንም የአውሮፓ ሆነ የአሜሪካ ሆነ የማንንም አይሰማም። በቃ ይሄ ነው የህዝብ አገልጋይ ማለት፣ የህዝብ መንግስት ማለት ይሄ ነው። በቃ የኛዎቹ አሉ። አብይ ቤተ መንግስቱ ነው። አንዲት ቃል ብቻ ታስተላለፈ። ለምን ሺዎች ሙተው ያድሩም? አይገባ እንትን አይላቸው ጭራሽ ምን አገባቸው? ለምርጫ ሰዓት ብቻ መጥተው የሆነ ለመመረጥ ብቻ ሲሞክሩ ደመቀ ባለፈው ከስልጣን ትወርዳለህ ሲባል ስለ ወልቃይት ስለ ራያ ያላወራው ጉድ የለውም ማለት ነው። ከዛ ደግሞ እኮ እንዲመረጥ ከተመረጠ በኋላ አሁንም ውስጡን ነው የሚሰራው። አለቀ። ምን አገባውስ? ሩሲያ ለሁለት እንትን ብላ ነው ይህን ሁሉ ዓለምን አሁን ዓለም አቀፍ ማዕቀብ ምናምን እየተደረገባት ያለው ለሁለት እንትኖች ብላ ነው፣ ለሁለት ግዛቶች ብላ ነው። እነዛ ግዛቶች በዩክሬን ተበደልን ስላሉ ብቻ የነዛን የእናንተን በደል አይቼ አልቀመጥም ስላለች ብቻ ነው ይሄ ሁሉ የዓለም ማዕቀብና ይሄ ሁሉ ኪሳራ። መቼም ጦርነት ኪሳራ ነው፣ ማንም ሰው ያውቃል ማለት ነው። ይኸው እያደረገች ያለችው እንደዚህ ነው። የኛዎቹ አሉ ሺዎች እየሞቱ በኦሮሚያ በቤሻንጉል እየታረደ የሰው ልጅ እየተቃጠለ ብቻ 4 ኪሎ ቤተ መንግስት ብቻ ሰላም ይሁን፣ የሚያገባቸው ነገር የለም። ቤተ መንግስት አካባቢ ረብሻ፣ ጩኸት፣ የጥይት የምናምን ብቻ አይኑር፣ ሌላው እንደፈለገ ይሁን፣ እነሱ አይመለከታቸው። አዲስ አበባ ሰላም ተሆነች ሁሉም ሰላም ነው ማለት ነው። ራበው ጠማው ምናምን አለው የሚመለከታቸው ጉዳይ የለም ማለት ነው። እና በጣም ያሳዝናል፣ በጣም ያሳዝናል። የኢትዮጵያ ነገር በጣም ያሳዝናል ማለት ነው። ኦነግ ወደ አዲስ አበባ ተጠጋ ሲባል አብይ ኦፕሬሽን ልንጀምር ነው ይላል። ጁንታው ወደ አዲስ አበባ ሊጠጋ ነው ሲባል ልዩ ኦፕሬሽን እንጀምራለን ይላሉ። ተነስ ፋኖ ይላሉ። የዛን ሰዓት ተነስ ፋኖ፣ ፋኖ ተነስ። አሁን ፋኖ ሲሰለጥን ደግሞ አይናቸውን ያማቸዋል። ፋኖ እየሰለጠነ ነው፣ ለምን ሰለጠንክ? አይናቸውን እያመማቸው ነው። አሁን ለምንድን ነው የምሰለጥነው? መሰልጠን አያስፈልግህም። ሰላም አይደለም ወይ ሀገሩ ነው። ሰላም አዲስ አበባ ብቻ ነው እንጂ አሁን አማራ ክልል ሰላም የለም። ጦርነት ነው ሁልጊዜ። ሰዎች አሁንም እየተፈናቀሉ ነው። አሁንም እየተዘረፉ ነው። አሁንም እየተደፈሩ ነው። አዲስ አበባ ሰላም ተሆነች ግን ሁሉም ቦታ ሰላም ነው። በቃ አለቀ። እና ይህን መንግስት፣ ይህን የኢትዮጵያ መንግስት አላህ ያንሳልን። እውነት ለህዝብ የማይጠቅም ከሆነ ምን ይሰራልናል? እኛ ምን ይሰራ ምን ያደርግልናል? እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።